ወደ ንግግር ያድጋል፣ ያው ያድጋል። ንግግር ወደ ድርድር ማደግ አለበት። ስለዚህ የውይይት ሀሳቦች ትክክል ናቸው ብለው የተቀበሉ ሰዎች አንደበታቸው ብዙ ባይሆንም በጣም በጣም ብዙ፣ በተለይ በአማራው አካባቢ፣ በሌላው አካባቢ ያ ድጋፍ እንዳለ አይቻልም። የሚዲያ ጫጫታው አይደለም። So እነ አቶ እስክንድር በመወያየታቸው ነገ ከነገ ወዲያም ሌላ እቅድ ማስቀመጣቸው፣ ቴክኒክ ኮሚቴ በማደራጀታቸው በጎ አርጎ ያሰበ የፖለቲካ ኃይል አለ። ቁጥሩ ቀላል አይደለም፣ ብዙ ነው። ይሄ አንደኛው አሰላለፍ እሱ ነው። ሁለተኛው የኃይል አሰላለፍ አሁንም ስለ መሬት ነው የማወራው፣ መሬት ላይ ስለሚገኙት ነው የምናገረው። ድርድር ያስፈልጋል። እኛ እኮ ድርድር አንጠላም፣ ጠልተንም አናቅም። ነገር ግን ድርድር መካሄድ ያለበት ከኛ ጋር ነው። ድርድሩ እውነተኛ ድርድር ሊሆን ይገባል። መሟላት ያለባቸው ቅድመ ሁኔታዎች አሉ ለድርድሩ። መሬት ላይ ያሉ፣ እስካሁን የማወራው መሬት ላይ ስላሉ ነው የማወራው። ሰው እኛ ድርድር አንጠላም። እንዴት ነው ድርድር እንደምንጠላ ተደርጎ የተሳለው? እባካችሁ ታረሙ። ድርድር ጠል አታስመስሉን። ጠሎች አይደለንም ድርድር። እኛ እየጠየቅን ያለነው እውነተኛ ድርድር ይሁን፣ እውነተኛ ተወካዮች ይሁኑ፣ mandate ያላቸው ሰዎች ይሁኑ፣ ጥያቄያችንን በሚመልስ መልኩ ይሁኑ አልን እንጂ ድርድር አንጠላም። ጸረ ሰላምማ አይደለንም እኛ። እወቁልን፣ መሬት ላይ ያሉ ሰዎች ትላንት ስነግራችሁ የነበረ ማለት ነው። ተዉ፣ ማታቁት መዓት መረጃ አለ። እኔ spoiler መሆን ስለማልፈልግ ነው። ትላንትና አስፈቅጄ ነው፣ council ኡ ላይ ያሉ ሰዎችን አስፈቅጄ ነው ያን መረጃ ያወጣሁት። እንዲህ ከሆነማ ልናገር በተቆጠበ መልኩ የተናገርኩት፣ በነገራችን ላይ በተቆጠበ በጣም limited ትላንት አንስቼላችኋለሁ። አይ አፍሪካ ህብረት እና ኢጋድ ብንል ለአብይ ቅርብ ናቸው፣ ለብልጽግና ቅርብ ናቸው ስንባል እንፈረጃለን እና ይቀየሩልንና አፍሪካ ህብረት የምትሉትን ኢጋድ የምትሉትን ቀይሩና አውሮፓ ህብረት ይምጣልና እንወያይ ያሉ የጎጃም ፋኖ አመራሮች አሉ። ይሄ እውነት ነው ውሸት ነው ብለው ይውጡ። ስለዚህ ምድር ላይ ያለው ጨንቆታል። ጸረ ሰላም ተደርጎ እንዲሳል አልፈለገም። ጸረ ድርድር ተደርጎ እንዲሳል አልፈለገም። መሬት ላይ ያለ specific ጎጃም እውቀቱ የተወሰነ ግንዛቤ ያላቸው ሰዎች ያሉበት አካባቢ ይሄ ኃይል እየጠየቀ ያለው ድርድር mandate ኖሮን፣ አቅም ኖሮን፣ ውክልና ኖሮን፣ የድርድር ጠባያትን አሟልተን እንጂ እኛ ድርድር ጠል አይደለንም እያለን ያለው ዛሬ የሰጠው መግለጫ ነው የምነግራችሁ። ሁለተኛው አሰላለፍ እሱ ነው። ስሙት።
ጋር የሚመራው ድርጅት ድርድር እያደረገ ነው የሚል መግለጫዎች ከወጡ በኋላ እንዲያው ፋኖ ማርሸት እዚህ ላይ ገልጸህ እንድትሄድ የምፈልገው ነገር እና በአቶ እስክንድር ነጋ የሚመራው ድርጅት ድርድር እያደረገ ነው የሚል መግለጫዎች ከወጡ በኋላ በእናንተ በኩል በአምስቱም የፋኖ አደረጃጀት መዋቅሮች ህዝባዊ ድርጅቱን ኮንናችሁ የጋራ መግለጫ ወጥታችሁ አይቼዋለሁ እና እናንተ ድርድር ትጠላላችሁ?
ድርድር አንጠላም፣ ግን አሁን የኛ ድርጅት ድርድር የማድረግ mandate አለው ወይ? የአማራ ፋኖ በጎጃም ወይም አምስቱ ጥምር መግለጫ ያወጣ ነው። የአማራ ፋኖ በጎጃም የአማራ ፋኖ አንድነት በጎንደር፣ የአማራ ፋኖ በወሎ፣ የአማራ ፋኖ በሸዋና የአማራ ፋኖ ቢዛሞ እዞች አምስቱ ድርጅቶች የመደራደር አሁናዊ mandate አላቸው ወይ? Stage ኡስ እዚያ ላይ ነው ትግሉ? Stage እዚያ ላይ ነው ወይ? ጊዜውስ አሁን ነው ወይ የሚለው ማብራሪያ መስጠት አለበት፣ ማብራሪያ ማግኘት አለበት። ድርድር በየትኛውም ዓለም አቀፍ community፣ በየትኛውም ዓለም አቀፍ institution ውስጥ የሚደገፍ አንደኛው የፖለቲካ ፍላጎትን ማስፈጸሚያ መንገድ ነው። አንደኛው ተፋላሚ ኃይሎችን ወደ ሰላም አማራጭ የሚያመጣ መንገድ ነው። እኛ ይሄን አልጠላነውም፣ ግን ህዝባችን ከከፈለው አንጻር ዋጋ አንድ፣ የህዝባችን የዘመናት ጥያቄ ሁለት፣ ኢትዮጵያ ውስጥ አሁን እየመጣ ያለ የኃይል actor አለ፣ አዳዲስ ነባር ተዋናይ አለ፣ አዳዲስ የኃይል actor እየተፈለፈለ ነው። የሀገሪቱ የፖለቲካ ሁኔታ በየቀኑ እየጦዘ ወደ ግለት ውስጥ እየሄደ ነው።
This is a thumb-sized flashlight made in Germany, which can illuminate up to 1000 m at night. It can easily light up an entire factory. Moreover, it has a waterproof function, so it can be used normally.
እነሱን ከግምት ውስጥ ስናስገባና እኛ ደግሞ እዚህና እዚያ ሆነን ያለንበት ኢትዮጵያ ውስጥ አሁን እየመጣ ያለ ኃይሎችን ወደ ሰላም አማራጭ የሚያመጣ መንገድ ነው። እኛ ይሄን አልጠላነውም፣ ግን ህዝባችን ከከፈለው አንጻር ዋጋ አንድ፣ የህዝባችን የዘመናት ጥያቄ ሁለት፣ ኢትዮጵያ ውስጥ አሁን እየመጣ ያለ የኃይል actor አለ፣ አዳዲስ ነባር ተዋናይ አለ፣ አዳዲስ የኃይል actor እየተፈለፈለ ነው። የሀገሪቱ የፖለቲካ ሁኔታ በየቀኑ እየጦዘ ወደ ግለት ውስጥ እየሄደ ነው። እነሱን ከግምት ውስጥ ስናስገባና እኛ ደግሞ እዚህና እዚያ ሆነን ያለንበት ሁኔታ ስንገመግም ምንም እንኳን ድርድር የሰላም አማራጭ ሆኖ እኛ የምንቀበለው ውስጣችን ላይ ያለ ቢሆንም በዚህ
በደንብ ስሙት። በደንብ በደንብ ጆሮአችሁን ከፈት አድርጋችሁ ስሙ። Core point ኡ ዛሬ የወጣበት ይሄ ነው። በነገራችን ላይ የጎጃም ፋኖ የህዝብ ግንኙነት ኃላፊ ነው። አቋማቸው ይሄ ነው። ምናልባት የጠበቃ አስረስ አቋም ማለት ነው ባጭሩ። ሌላ ቦታ መሄድ አልፈልግም። ምንድን ነው እያለ ያለው? ድርድር አንጠላም፣ mandate ነው ጥያቄያችን፣ mandate አለን የለንም የሚል ነው። ድርድር የሚደገፍ የፖለቲካ ፍላጎት ማስፈጸሚያ ነው፣ ወደ ሰላም የመምጣት አማራጭ ነው እያለ ይቀጥላል።
መንገድ ግን አይደለም ድርድር የሚሆነው፣ በዚህ መንገድ አይደለም። ስለዚህ እኛ ድርድር የምንጠላ አይደለም ሆነን አይደለም የተቃወምነው። እኛ ሰላም ጠልነን አይደለም የተቃወምነው። የተቃወምነው ምንን ነው ካልከኝ የፖለቲካ ንግድን ነው የተቃወምነው። ትንሽም እንኳን የኃይል ፍላጎት ሳያሳዩ፣ ትንሽም እንኳን በጠላት ላይ ዱላ ሳይሰነዝሩ ማህበራዊ ሚዲያ ላይ በሚደረግ ጫጫታ ኃይል ያለን በማስመሰል፣ ታጋይ በመምሰል ራስን ወደ ፖለቲካ መሪነት የመውሰድ እንቅስቃሴ ነው የታገልን። ማስረሻ ሰጤው ጎጃም እዝ የሚባል እነዛ እነማን ሚዲያ ላይ ያለ እዝ አለው። የት ነው ያለው? ማስረሻ ሰጤው የጎጃም ድርጅት የት ነው ያለው? ማታ ማታ live ላይ ማን ሚዲያ ላይ ነው ያለው? የታለ መሬት? ሌሎቹ የታላቸው? የለም። እነዚህ ኃይሎች ናቸው ተሰባስበው የውሸት ድርጅት መስርተው፣ የውሸት ፕሮፓጋንዳ ታሪክ ፈጥረው፣ የውሸት ኃይል ፈጥረው ግን እውነተኛዋን የፖለቲካ ትርፍ ለማግኘት የሚጥሩት። ይህን የተቃወምነው እንጂ እኛ ድርድር ጠል አይደለንም ማለት ነው። ይሄ ነው መገለጫ።
አዲስ ኮምፓሶች በደንብ ሰማችሁ ምን እያለ እንደሆነ። የዛሬው መልእክቱ core point ኡ ይሄ ነው። የምናውቀውን ትላንት የነገርኳችሁን ነው። ዛሬ የጎጃም ፋኖ ህዝብ ግንኙነት ኃላፊው ቅድም እንዳልኩት የጠበቃ አስረስ specific ላድርገው concept ይሄ ነው። አሁን ደግሞ ውርጅብኝ ይወርዱበታል። በዚህ ላይ መጥቶ ደግሞ ወንድሜ ፀሐዩ ድብልቅልቁን ያወጣዋል። ደግሞ ይመጣና ድብልቅልቁን ይጮውበታል። በቃ አሁን ይሄ core point ኡን ሲያወጣው መጥቶ ይጮውበታል። አሁንም ድጋሚ ቅጣት ይቀጡታል። አሁን ፀሐዩን አዝናለሁ። እዚህ ቁጭ ብሎ ነው ዲያቆን ነኝ ምናምን ነኝ እያሉ እዚህ አሜሪካን ሀገር ሎስ አንጀለስ እንትን ምናምን ተቀምጠው የድርድር አስፈላጊነት ሁሌ ድርድር ተደብቀው እኮ ነው የሚኖሩት። ተደብቀው ድርድር ሁልጊዜ አሸናፊ ያደርጋል ማለት አይደለም። የምናምን መቋጫ፣ የጦርነት መቋጫ ሁልጊዜ ድርድር ነው የሚባለው አይሰራም። ለምሳሌ ከሌ የምትባል ሀገር፣ ለምሳሌ ከሌ የምትባል አሳፋሪዎች። አንተ ለምን ሄደህ አትሞትም ኒውዮርክ ከምትደበቅ? ማን እየተናገርኩ እንደሆነ ታውቃለህ። ለምን የእግዚአብሔር ሰው ነኝ ትል የለ እንዴ? ለምን አትሄድም? ለምን ቤተሰቦችን ትተህ ለምን አትሄድም? አናቅም። አንዳንድ ጊዜ እንደው በቀልድ የሆነች ነገር ስትሆን ድብቅ ይሉና የሆነ ነገር ሲሆን ይወጣሉ። ያውም የድቁና ልብስ ለብሰው ምን ለብሰው ነው እኮ የሚወጡት። ከዛ ስለ ድርድር justify ያደርጋሉ። ድርድር የግዴታ አይደለም ምናምን አይደለም፣ ካምቦዲያን ተመልከቱ፣ ምናምን ተመልከቱ፣ ሩዋንዳን ተመልከቱ ምናምን። ማፈሪያ። እንደሱ ከሆነ መሄድ ነው ያለብህ፣ መግባት ነው ያለብህ። መሬት ላይ ያለው መከራውን እየበላ ያለው አካል የውስጡ ይሄ ነው። አሁን የሰማችሁት ነው ውስጣቸው። እኔ የማውቀው ይሄ ነው። ትላንትም የነገርኳችሁ ይሄንን ነው። ሁለተኛው የኃይል አሰላለፍ ይሄ ነው። ምንድን ነው እያለን ያለው? ድርድር አንጠላም። ምክንያቱም ለአውሮፓ ህብረት፣ ለአሜሪካ መንግስት፣ ለአፍሪካ ህብረት፣ ለኢጋድ እየተነገረ ያለው ድርድር ጠሎች ናቸው። እነ ዘመነ፣ እነ ማስረሻ፣ sorry፣ እነ አስረስ፣ ጠበቃ አስረስ፣ እነ ፀሐዩ ድርድር ጠሎች ናቸው። ይሄ message ነው እየተላለፈላቸው። አልፈለጉትም። እነዚህ ሰዎች መውጫ ቀዳዳ ይፈልጋሉ። ጸረ ሰላም መባል አይፈልጉም። ከዚህ በላይ ምን ብለው ይንገሯችሁ? እስቲ ምን ብለው ይንገሯችሁ? ከዚህ statement በላይ መሬት ላይ የተቀመጠ ሰው ምን ብሎ ይንገርህ? ምንድን ነው የምትጠብቀው አንተ? Mandate አንድ፣ ድርድር የሚደገፍ የፖለቲካ ፍላጎት ማስፈጸሚያ ነው። ወደ ሰላም የመምጫ አማራጭ ነው። እኛ እየጠየቅን ያለነው ከሶስት context ነው ድርድርን። የህዝባችን ከከፈለው አንጻር level ማለት ነው። የከፈለው ዋጋ አለ። ያ የከፈለው ዋጋ